ቤተሰብ፣ በመጀመሪያ ስላመሸው ስለዘገየው እጅግ በጣም ይቅርታ። ነገ ከባድ እንግዳ ስላለብን ያው ታውቃላችሁ፣ ለነገ እንግዳ ሲኖር ለዛሬ ነው ዝግጅቱና አሁን ራሱ ስራ አልጨረስኩም፣ ግን በቃ ግዴታ ማውራት ስላለብኝ ነው የሆነ ቦታ ላይ ደበቅ ብዬ ነው የማወራው። እና ሀይሚዬ የኔ ሴት ኮርቼብሻለሁ፣ ሁሌም ነው የምታኮረኝና እግዚአብሔር አምላክ ይጠብቅሽ። እንደዚህ በቃ የሆነ ልበቀና የሆነ ልብሽን ደግሞ ፈጣሪ አይለውጥብሽ። ከምንም በላይ ልብ አስፈላጊ ነው እና ያው ጧት story አድርገሽ ነግረሽናል። ነገር ግን እኔ እንጃ ስለ አንቺ ብከራከር፣ ሁሌም ስለ አንቺ ባወራ ምንም መቼም ነው ማይጠግበኝም አልሰለቸውም። እና በቃ ጀግና ሴት ነሽ ባጭሩ። እውነት ለመናገር የዛሬው prank በመጀመሪያ እንግዲህ ሀይሚዬም ተናግራለች፣ እግዚአብሔር ለወደፊቱ የሚጠብቀ ብላለች እና ብሩኬ ከእንደዚህ አይነት አደጋ ፈጣሪ ይጠብቅህ። ነገር ግን በጣም ብዙ ሹፌሮች ያው አንዳንዴ በስካርም ሆነ አንዳንዴ ደግሞ በቃ nervous ሆኖ ሲያሽከረክሩ፣ አንዳንዴም ደግሞ ፈጣሪ ማለት ሳያስቡት እንዲሁም ተጠንቅቀው እያሽከረከሩ ወይ ደግሞ ይሄ እግረኛ ሰው ሳይጠብቁት ሊገባባቸው ይችላል ምናምን። ያው መሪ ደግሞ ቤተሰብ ከደረሳችሁ በኋላ ማቆም ትንሽ ይከብዳል። ዙሮ ዙሮ ምንድነው ሾፌር ሆናችሁ በሙሉ በየትኛውም ዓለም ላይ የምትገኙ ፈጣሪ ይጠብቃችሁ። ሹፍርናን እወደዋለሁ እውነት ለመናገር ግን ደግሞ ፈራዋለሁ። በቃ ሾፌር መሆን ወይ ደግሞ እንደዚህ ሾፌር ማሽከርከር ምናምን በጣም ነው የሚመቸኝ። ወይ ደግሞ ሲያሽከረክሩ ሳይ ግን በጣም ብዙ ጊዜ እሰጋለሁ። ይሆናል አይደለ? እኔ እንጃ ውስጤ ይፈራል ምናምን ነገር። እና በቅርቡ የሚገርማችሁ I think 6 ወር 7 ወር ይሆናል እንጂ የማውቀው ልጅ ሰው ገጭቶ ነበርና እግዚአብሔር ብሎት ግን ያ ልጅ የተገጨው ልጅ ምንም አልሆነም ነበር። ለጊዜው ግን ከዛ ቦታ ላይ አልተገኘም ሾፌሩ ማለት ነው። ተደብቆ ልጁ ምንም እንዳልሆነ አውቀዋል። ነገር ግን ለቤተሰቡ ተናግሮ እንዲያሳክሙት ምናምን እሱ ግን ጠፋ ማለት ነው። ምክንያቱም የሰው ልጅ ቶሎ nervous ሲሆኑ ታውቃላችሁ፣ ከሀገራችን ያለው ወይ ደግሞ እራሳችንም ቢሆን እኔም ወንድሜ የሆነ ነገር ቢሆንብኝ አይበለውና ቶሎ ቢያንስ የሆነ ነገር ለማድረግ የምፈልገውና እሱ ተደብቆ ነበረ ልጁን በማስታመም ወይ ደግሞ ልጁ እስኪድን ድረስ። ከዛ በቃ ሲረጋጉ ልጁም ደህና ሆኖ እኔም ደህና ነኝ ብሎ እስኪመሰክር ድረስ ልጁ ከዛ አጠገብ አልነበረም። እንደዚህ አይነት ነገሮች አሉ። እውነት ለመናገር የሰው ልጅ አይበለውና ቢያጋጥማችሁ face to face ያው ግዴታ ነው። ሀይሚ እንዳለችው መደበቅ ወይ ደግሞ ሌላ ቦታ መሄድ ሁለተኛ ጥፋት ነው። ነገር ግን የሆነ የተረጋጉ ሰዎች ካልሆኑ በዛኛው የተገጨው ሰው በኩል ወይ ደግሞ እናንተ ጋር የሆነ ሰው ከሌለ በጣም ከባድ ነው። እውነት ለመናገር አንዴ ልንገራችሁ፣ ከ I think 2 አመት እየሆነ ነው እና ኢትዮጵያ ገብቼ እያለ በታክሲ እየሄድኩ ነበር። ግን ታክሲው ምንድን ነው የሆነው? በጣም የተረጋጋና ስርዓት ያለው ልጅ ነው ሲያሽከረክር የነበረው። በቃ እንደዚህ እንትን ባልጨመረ ምናምን መልኩ ነው እና የሆነች ህፃን አለች ፊት ለፊት ማለት ነው። ህፃኗ ልክ እየሮጠች መጣ ነው ግብት ያለችበት ማለት ነው። ግን እሱ ልክ እሷ መጣ ስገባ እሱ ነው ያቆመው እና ልጅቷ ምንም አልሆነችም። ነገር ግን እዛ የነበሩት እንዳለ ውጭ ላይ እየጮሁ ወደ ሹፌሩ ነው የመጡ። እንትኑን ልጅቷ እየተንቀጠቀጠች ነበረ ደንግጣ ማለት ነው። ሹፌሩ ምንም አላለም፣ አቆመው። ሁሉ ሰው እያየ ነበር። ሁላችን ወደፊት እያየን ነበረ ስንሄድ የነበረው። ያው ማያ ሰው ሊኖር ይችላል። እኔ በበኩሌ እያየው ነበርና ሁሉም ሰው መጥቶ ጋቤናውን ፈትቶ ከፍቶ ሊመታው ነው የፈለገው ማለት ነው። እሱ ግን ምንም አይናገርም ነበር። ሾፌሮች በዚሁ አጋጣሚ ትዕግስታችሁን ሳላደንቀው አላልፍ። ምክንያቱም አንዳንድ ሰዎች በቃ ይሄ አናድ ነው የሚባለው በአረበኛ፣ በአማርኛ አብሽቅ የሆኑ ሰዎች አሉ። ዝም ብለው ማቆም እንደማትችሉ እያወቁ ወይ ደግሞ ቆሞ ማሳለፍ እየቻሉ ይገባሉ። አንዳንድ ሹፌሮችም አሉ ቁማችሁላቸው ብትውሉ ዝም ብለው የሚሄዱ አሉ፣ ሰውን ማሳለፍ ማወቁ። ነገር ግን ያኔ ልጁ ቆሞ ዝም ነበር ያለው። ግን ህዝቤ እንዳለ ወረደ ማለት ነው። ታክሲ ውስጥ ያለው ሁሉ ወርዶ ዝም በሉ ነው ያላቸው ህዝቡን ማለት ነው። መጀመሪያ ልጃችሁን ጠብቁ። ልጃችሁ መጣ እንደዚህ ስትገባ እናንተ የት ነበራችሁ? አሁን ልጁ እዛ ቦታ ላይ ከነበርንበት ቦታ እስካሁን እስከዚህ ድረስ ያመጣል። የተረጋጋ ልጅ የምሬን ነው የምላችሁ። Seriously እያረጋጋ በቃ ቀስ አድርጎ ነው ያመጣል። እንደዚህ ፍጥነት ምናምን የሌለው ማለት ነውና እዛ ቦታ ህዝቡ መሰከረለት። እንትኑ ረዳቱ ደግሞ ቀልጠፍ ያለ ነገር ነውና በቃ አንተ ወደ ስራ ሂድ፣ አባትየው ከፈለገ ልጅቱን ወደ ሐኪም ቤት እኔ ወስዳታለሁ ብሎ ብር ሰጠው ማለት ነው ሹፌሩ። አንተ ሰዎችን አድርሳቸው ምናምን አለው። እዛ እንትን ላይ የነበሩ ተሳፋሪዎችም ልጅቱ ምንም ስላልሆነች ሹፌሩ ነበር እየደገፉ የነበረው። እኔ አልሄድም አልኩኝ ማለት ነው። እዛ ጋር እንዴ ሹፌሩ ደንግጧል። አሁን በቃ አሁን ላይ በፊት ላይ ቀስ አድርጎ ያመጣን አሁን ወስዶ ነው የሚደፋ ምናምን ብዬ እኔ አልሄድም እዚችው ነው ቆመው ምናምን ብዬ እዛ ቦታ ላይ ወርጄ ማለት ነው። ከዛ ሰዎቹ እንዴ ምናምን ነገር ግቢ ምናምን ብለው ለምነውኝ እመቤቴን በቃ አያደርሰንም። እኔ ደንግጦ በቃ ማሽከርከር ማይችል ነው ይመስል ለካ ለምደውታል። ይሄ መጋጨት መገጨት ብዙ ነገሮችን ለምደዋል። እና እግዚአብሔር ይመስገን በተረጋጋ መልኩ ሰዎች እየመረቁት ብታይ እየመረቁት እንደዚህ ነው በቃ እግዚአብሔር እንደዚህ ያደረገል ምናምን እያሉት።
ብቻ ብዙ ነገሮች እያወራ ነበረ። ከፊት ለተቀመጡ ነው የሚሰማቸው የሆነ ወሬ እያወራ ምናምን። እግዚአብሔር ይመስገን ከምፈልገው ቦታም ደረስኩኝና ለዛ ልጅ ለሄደውም ደውሎ ሲጠይቀው ነበር። እንዴት ሆነ ምናምን ሲለው ምንም የሆነችው ነገር የለም፣ ልጅቱ ደንግጣ ነው normal፣ ምንም የሆነችው ነገር የለም። አባትየው ደግሞ ገንዘብ ስለፈለገ ብቻ እንደዛ ያለው ምናምን ተባለ። እዛ በኋላ ምን እንደሆኑ አላውቅም። ብቻ እግዚአብሔር እንደዚህ አይነት ደስ የሚሉ ጊዜዎች አሉ ማለት ከጥፋትም ከማጥፋትም ከመጥፋትም የሚያግተንና የሚጠብቀን ማለት ነው። በተረፈ ሀይሚዬ የኔ ቆንጆ፣ ይህንን እያወራችሁ ያሉት ምንድን ነው አላቅም። ሾፌሮችም ሰዎቹም ምኑም ሁሉም መተጋገዝ መረዳዳትና እንዲሁም ደግሞ ትዕግስት ሊኖረን ይገባል ልላችሁ ፈልጌ ነው። ሀይሚዬ ብሩኬ እኔ ነኝ የገጨሁት ልበል ወይ ደግሞ አብረን እንታሰር፣ ከታሰርንም አብረን እንታሰራለን ምናምን ስትለው ማለት ነው። በቃ እንደዚህ እቃ እያጠብኩ ግድግዳ ላይ ነው ስልኬ፣ እምባዬ ነው እንደዚህ የወረደውና የሰው ልጅ ለሰው ብሎ መታሰር አስባችሁታል? ለሰው ብሎ እኔ ነኝ ልበል በቃ የትም ቦታ አትሄድም፣ ወንጀል ነው በአንተ ላይ ቢደርስ ሁላ ስትለው ማለት ነው። ብዙ ጊዜ እላችኋለሁ በእናንተ ለሰው ላይ የሆነ ነገር ልታደርጉ ስትሉ በሰው ጫማ ላይ ቆሙ ምላችሁ ልክ ሀይሚ ዛሬ ቆማ አሳየች ማለት ነው። እና I'm so happy፣ በጣም ደስተኛ ነኝ። የኔ ቅመም ማለት ነው፣ የኔ ቆንጆ፣ የኔ ቅምጥል፣ በጣም ነው የምወድሽ፣ በጣም ነው ማከብርሽ። ፈጣሪ ከዚህ በላይ የሰው መውደዱን የሰው ማክበሩን ይስጥሽ። ከፍ በይልኝ። I love you so much፣ በጣም ወድሻለሁ። እግዚአብሔርን በጣም ነው የኮራሁብሽ ከምለው በላይ ማለት ነው። ማለት በቃ ብሩኬ የትም አትሄድም፣ ተረጋጋ። በቃ ልጁ ቦታ እንሂድ፣ ልጁ መዳን አለበት፣ ለልጁ መድረስ አለብን። የትም ቦታ አትሄድም፣ ሁለተኛ ጥፋት ነው የምታጠፋው። ወይ ደግሞ በቃ አብረን ከታሰርን አብረን እንታሰራለን። አስባችሁታል? እግዚአብሔርን በአንተ ቦታስ ቢሆን አለችው እኮ። ልትለው የፈለገችው ብሩኬ ስላልተረጋጋ ነው እንጂ አንተ ብትገጭ ወይ ደግሞ የአንተ ቤተሰቦች ቢገጩ አይነት ነገር ነው። እና በቃ ይመቸኝ የኔ ቆንጆ፣ እግዚአብሔርን ቃል የለኝም። እና በቃ እኔ ልታሰር ልጁን እንሂድና ወደ ልጁ እኔ ነኝ ገጨሁት በል ልጁን እናሳክመው። ኧረ በመቤቴ በቃ ከአቅሜ በላይ ነሽ ባጭሩ የኔ ቅመም። እና ቡራ ደግሞ ወንድሜ ፈጣሪ ጠብቀ። ሀይሚዬ እኔ ራሷንም ወቀሰች። እኔ ነኝ እኔ ነኝ በቃ እኔ ነኝ አፍጠኘው አቻኩዬ ነው እንደዚህ ብዬ ነው። ውይ የኔ እናት ብሩኬ በጣም ነው ደስ ያለው። ልታሰርላልሽኝ ምናምን መጨረሻ ላይ ማለት በቃ ታሰሪልኝ አላለም። እና በጣም ነበረ የሳቅ የነበረው። እግዚአብሔርን በጣም በድካም ውስጥ ሁኜ እንደዚህ አይነት ቅመም የሆነች ሴት ማየት በዚህ ጊዜ ላይ ሁሌ እላችኋለሁ፣ በጣም ሰው ተንኮል በሚሰራራበት ጊዜ ወድሻለሁ ብሎ በማይወድባችሁ ማለት ማስመሰል ብቻ በሞላበት real አፍቅራ real ወዳ real ጥሩ ሰው ሆና ቦታው ላይ ተገኝታ አሳይታኛለች እና በጣም ደስ ብሎኛል። አንዳንዴ ፍቅር ላይ ስንሆን በምላስ ብቻ ፍቅር እንለበልባለን። የሆነ ቦታ ላይ ስንሆን ቦታው ላይ seriously ሳንገኝ በጣም የሚጎዳችሁ ምንድነው? ሰው ወድሻለሁ ይላችኋል፣ ነገር ግን አይወዷችሁም። ወይ የሆነ ደስታችሁ ቀን አይገኙም፣ ወይ ደግሞ ሀዘናችሁ ላይ አይገኙም። ሀይሚዬ ግን በደስታም በሀዘንም ከጎኑ ሆነሽ አሳይተሽናል። ቡራም እንደዛው። ብቻ ብዙዎቻችን ተምረናል ብዬ አስባለሁ። እና በአጠቃላይ በዓለማችን ላይ ያላችሁ ሹፌሮች ሁሉ ፈጣሪ ይጠብቃችሁ። በተለይ ኢትዮጵያ ላይ እንደዚህ ማለት እዚህ ጋር የሆነ ሌላ ሌላ ሀገር ምናልባት ብዙ ነገሮች እንትን ናቸው። ነገር ግን ኢትዮጵያ ላይ እንደምታውቁት የአስፋልት ችግሮች አሉ፣ የምናምን የብዙ ነገር ሊኖር ይችላል። ብቻ እግዚአብሔር ይጠብቃችሁ። Tension መሆን አለ፣ ብዙ ነገር ኑሮ በራሱ እንትን አድርጎናል እና ብቻ በጣም ወዳችኋለሁ፣ በጣም አከብራችኋለሁ ሁላችሁንም። ስለዘገየውም ስላመሸውም በጣም ይቅርታ፣ እንዳልኳችሁ busy ሆኜ ነው። I love you፣ በጣም ወዳችኋለሁ። እና ቅመምዬን 250K ያስገባችን ፍቅር የሆነች ልጅ እግዚአብሔርን ኡፍ እደግልኝ፣ ተባረኪ፣ ለቁም ነገር በቂልኝ። እኔ እናት ወድሻለሁ። መልካም ጊዜ ሁላችሁም ወዳችኋለሁ። Bye.